ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምንላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን ታዲያ እንደ ወትሮ ሁሉ ሞቅ ደመቅ ሸብረቅ እያለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ፕሮግራማችን እንግዲህ ጀምረናል። በጣም አሪፍ። እንግዲህ ሳምንታችሁ እንዴት ነው ብዬ ከመሄዴ በፊት አንድ ነገር ሳልል የማላልፈው መልእክት አለኝ እና ላስተላልፍ ትፈቅዳላችሁ?
በደስታ።
ባለፈው ፕሮግራማችን ላይ እንግዲህ የነበረን ፕሮግራም ላይ ብዙ ሰዎች ተመልክተውታል ፕሮግራሙን። ከፕሮግራሙ ደግሞ ብዙ ሰዎች አዝነዋል፣ መጽናናትን ተመኝተውልኛል። ጓደኞቼ እዚህ ፊት ለፊቴ ሁሉ ያሉት ካሜራማኖች አያውቁም ነበር፣ ምንም ነገር አያውቁም ነበር። ምክንያቱም እኔ የሚያውቁኝ በሌላ ነገር ነው፣ ስስቅ ስጫወት ምናምን ነው። ሁሉ ነገር ያልፋል ብያለሁ እኔም ያልፋል። እና በዚሁ አጋጣሚ በሀገር ውስጥም ከሀገር ውጭም ላላችሁ ውድ ኢትዮጵያን ወንድሞቼ፣ እናቶቼ፣ አባቶቼ፣ እህቶቼ ለሰጣችሁኝ መጽናናትን ለተመኛችሁልኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር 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 ውለታውን ይክፈላችሁ። አዎ፣ እዚህ ፊት ለፊት ያላችሁን ካሜራማኖች ከልብ አመሰግናለሁ። ግራና ቀኝ ያላችሁ ልጆቼ በጣም አመሰግናለሁ። እግዚአብሔር ውለታውን ይክፈላችሁ።
አሜን። እንግዲህ ህይወት ይቀጥላል። ያ ሁሉ ነገር አልፎ ዛሬ ለሳቅ ለጨዋታ ምክንያት መሆን ችለሃል። ያ የጥንካሬ ማሳያ ነው። ስለዚህ ዛሬ ባለፈው ደግሞ ትንሽ ስሜታቸውን ስለነካ ነው ዛሬ ቀለል እናድርገውና በአንድ ጨዋታ የእሁድን በኢቢኤስ መግቢያችንን እንጀምር። አንድ ጨዋታ ላጫውታችሁ ነው።
በደስታ።
ዝግጁ ናችሁ?
ጨዋታ ሰው ነን።
ዛሬ ሳቅ ነው።
ዛሬ ሳቅ ነው። ዛሬ በጨዋታ ነው። እሺ አስፌ ካንተ ልጀምር። እሺ እንኳን ሲያዛ ኧረ ቁጭ በል። አይገባም አይገባም። ዳኛ ሀሳብ ለማስቀየር ጥረት አታርግ። አስፌ የሰጠውህን ኳስ እዚህ ኩባያ ውስጥ ትጨምራታለህ።
ወረቀት ነው እኮ።
እኔ ኳስ እንዲሆን አስቤ ነው የሰራሁት።
ያድበለበልሻል።
አዎ እንደ ኳስ እንድና ስቱዲዮ ውስጥ ባለን ነገር ነው እንድንጫወት ያሰብኩት። እዚህ ውስጥ ታስገባዋለህ ማለት ነው። እዚህ ውስጥ ታስገባዋለህ። እሱ
አስፋው ባስኬትቦል ተጫዋች ነበር ብሎሻል በልጅነቱ።
ይሄን የመሰለ ቁመት ይዘህ ሞክራ።
አቤት አቤት። እሺ።
እስቲ በል።
ዝቅ አድርገው።
እሱ እንዲህ ማድረግ እኮ ነው።
አዎ።
ለምንድን ነው የወረወርከው አስፍዬ? ለማን የወረወርከው?
ለካሜራ።
አስገባዋል።
እኔ ለዚህ ነው እኮ እዛ ድረስ ምንድን ነው?
አስገባዋል።
እሺ አሁን የመቅዲ ተራ ነው።
የኔ ተራ ነው። እሺ።
ርቀሽኛል እንደውም አንቺ።
መቅዲ ታስገባለች።
እስቲ እንግዲህ ከርቀት
ተይ ተይ፣ እንደዚህ አትበይ፣ የምትፈነክሻት
ማነው ባስኬትቦል?
አይደል?
አውቄ ነው ወረቀት የሰጠኋችሁ ስለፈራኋችሁ ነው። እዚህ ኩባያ ውስጥ ታስገቢልኛለሽ ኳሱን።
ለጥቂት ከኔ ትሻለሽ። At least ትንሽ ቀረብ
ቀረብ ብላለች። እሺ ሁለተኛ እድል ስጣችሁ።
እሺ።
ይኸው አስፍዬ።
አሁን አስገባ።
ምንድን ነው እንደዚህ የምታድበለው?
ኳስ እንድትመስል
ይገባል። በነገር ላይ ኳስ ባይመስልም።
አዎ ትንሽ ምናምን በልባቴያችን።
ውፍ ውፍ በልበት በልጅነታችን ኳስ
አይ ድሮ ትዝ ይላቸው ነገር ማሰናከል ሰው።
ስራ ነው የጨመራችሁልኝ።
አይ ይሄ ነገር አይገባም መሰለኝ ናፍቂ።
ይገባል። እሺ የመጨረሻ እድል ለሁለታችሁ።
እስቲ ቆይ ትንሽ ላስብ።
ምን ማሰብ ያስፈልጋል? አስገቢ ላለሽ በቃ እንደዚህ አስገቢ።
ታስብ ታስብ፣ ከማሰብ ብዙ ነገር ይገኛል።
ሁለት ያልሸወድ።
ትክክል። ለመቅደስ
አጨብጨብ አለብኝ።
አጨብጭብ።
ሳላስበው ነበር። አመሰግናለሁ።
ምክንያቱም አስገቡ ነው ያልሽን፣ እኔም ሞከርኩ ለማስገባት fail አደረግ። እሷ ደግሞ ተነስታ አስገባችው። እኔም እኮ እንደሷ ተነስቼ ማስገባት
ትችል ነበር። ዋናው እንግዲህ የጨዋታውም ዓላማ ምን ያህሎቻችን ትዕዛዛትን፣ ህጎችን እናከብራለን፣ እናዳምጣለን የሚል ነው። እኔ ወርውራችሁ አስገቡ አላልኩም፣ አስገቡ ነው ያልኩት።
Wow ለብቻ ጨብጨብሻል።
ስለዚህ በማንኛውም መንገድ ስራችንን ማቅለል የሚሰጠንን ትዕዛዝ ከማዳመጥና ከማክበር ይጀምራልና።
እንዲህ አይነት ነገር እኮ ታዲያ እኛ ሀገር እኮ ትንሽ የተለመደ አይመስለኝም።
መመሪያ ማየት ላይ?
መመሪያዎችን ማየት instruction ኦችን ወይም ደግሞ መመሪያዎችን አይተን አይደለም የምንሄደው። ለምሳሌ አንዳንድ እቃ ስንገዛ ከተለያዩ ቦታዎች ሁል ጊዜ instruction መጽሐፉ አለ ውስጡ እና የመጀመሪያችን ቤታችን አስገብተን ካርቶኑን ቀደን instruction ኑ መወርወር ነው። ከዛ በኋላ ነው እቃውን ለመገጣጠም ሞክረው።
በጉልበት ግባት ግባ።
ልክ ከዛ በኋላ ከተበላሸብን በኋላ ወይ እቃው shape ኡን ከቀየረ በኋላ instruction ማገላበጥ እንጀምራለን። Already እኮ አበላሽተን እና የተለመደ አይደለም።
ህጎች ሲወጡ እኮ መመሪያዎች ሲደረጉ ህይወትን ለማቅለልም በምክንያት ነው የሚሆነው እና ከምንሳሳት፣ ጊዜያችንን ከምናባክን፣ ዙሪያ ጥምጥም ከምንሄድ መመሪያዎችን ብናይ፣ እንዳልነው ነው፣ ህጎችን ማክበር ብንችል። ህጉን ስንጥስ እኮ የሚደርስብን ስላለ ነው።
ልክ ነው።
ህጉን ስንጥስ ጊዜ ስለሚባክን፣ ከዓላማ መዘግየት ስላለ ነው። እና መመሪያን መስማት፣ መመሪያን ተከትሎ መሄድ ጥቅሙ ለራስ ነው።
በጣም። እኔ አንድ ጊዜ አኬያ የሚባል store አለ አሜሪካን ሀገር እና እዛ ጠረጴዛ ምንም በቀላሉ ነው pack አድርገው የሚያስቀምጡት።
እሺ።
ማንም ሰው ቤቱ ወስዶ መግጠም እንደሚችል አድርገው ነው። ጠረጴዛ አነስ ያለች ጠረጴዛ ነው ገዛውና እና ወሰድኩትና ጠረጴዛውን ብለው ብለው በዚህ አስገባ ይለኛል። ምንም instruction ኑ አላየሁትም። መጨረሻ ላይ ጠረጴዛው እንዲሳቀው የሚሸና ውሻ መስሎ ነው ጠረጴዛው።
አንድ እግሯ
ሶስቱ እግር ገጥሟል፣ አንዱ መሬት አልረግጥም። ለካ ንሳ ይሄ እንደዚህ አስገባ፣ ይሄ እንደዚህ አስገባ፣ ይሄን በዚህ በኩል አስይዘው ምናምን ነው። ቀላል ነገር ነው።
ስራ ሰራን ለማለት ግዴታ ጉልበት መጠቀም የለብንም።
አዎ
ግዴታ ላብህ ጠብ እስከሚል ድረስ መስራት የለብህም። ምንድነው የታዘዝኩት፣ ምንድነው እንዳቀርብ የተፈለገው ነገር የሚለውን አስበን፣ እንደተባለው ማንበብ ያለብንን አንብበን፣ መጠየቅ ያለብንንም ሰዎች ጠይቀን ብንሰራው ጊዜያችንን ይቆጥብልናል። ምናልባት እችን ኳስ ለመወርወር ያጠፋነውን ጊዜ ሌላ ስራ እንሰራበታለን። እንደ መቅደስ ብድግ ብዬ ባስገባው የተፈለገው ነገር ኳሱን ማስገባት ነው።
ነው።
አዎ፣ ስለዚህ ሌላ የምንሰራበትን ነገር እንፈጥራለን፣ ጊዜ ይኖረናል። እንደ ማህበረሰብም የሰለጠነ ማህበረሰብ መገለጫ ነው። ለምሳሌ ትራፊክ ህግጋትን ማክበር፣ መንግስት የሚያወጣቸውን ህግና ደንቦች ማክበር እራሳችንን የምንጎዳው።
Exact ልክ ነሽ። አዎ መጨረሻ ላይ እኮ ራስሽ ነው የምትጎጂው። እስቲ አንድ ነገር ልጠይቅሽ።
እሺ፣ ወይኔ በጣም ብዙ፣
ምን አይነት ገጠመኞች አሉሽ እንደው በእነዚህ መመሪያዎች ባለመጠቀም የደረሰብሽ እንደው?
እኔ በጣም ብዙ፣ በተለይ አብዛኞቹ ከልጄ ጋር የተያያዙ፣ የአዲስ እናት ስለሆንኩኝ ከልጄ ጋር የተያያዙ። የመጀመሪያው ላጫውታቸው፣ አራስ ሆኜ እንደወለድኩኝ አንድ ዳይፐር መጣልኝ እና ስጦታ ትልቁ ማሸጊያ ላይ አለው instruction፣ ትእዛዝ አለው። አላነበብኩትም እና ምልክት አለችው፣ ቢጫ መስመር አለችው እና መስመሯ ቢጫ እየሆነች እየደመቀች እየደመቀች ትሄዳለች። ያ ማለት ሽንቱ ወይንም ካካ ካለ እየሞላ ነው ማለት ነው። ስለዚህ መስመሯን አይተህ ጫፉ ላይ ስትደርስ መቀየር አለብህ ማለት ነው። እኔ ወይ ልጁ ከበድ ሲለኝ ወይም ነካ አድርጌ ዳይፐሩ መሙላቱን ምናምን
አዎ
ወይ ካለቀሰ ነው ወይ ብሎ
አላቅም፣ ወይ ካለቀሰ ወይ ፈተህ ማየት አለብህ።
ልክ ነው።
ያችን መስመር ባያት ኖሮ ምን ያህል ጊዜን እንደሚቆጥብልኝ አስብ። መጨረሻ ላይ የገባኝና የተጣለውን ማሸጊያ አንስቼ ነው ሁላ ያነበብኩት። ሳነበው እውነትም ያቺ መስመር ሽንቱ ሞልቷል፣ ካካው ሞልቷል የሚለውን ማሳያ ናትና
አዎ
እኔ አንድ ልጨምርልሽ።
አንድ እሱ።
እሺ እሺ
አንዱ ሽሮፕ ላይ መመሪያ ይጻፋል አይደለም? ያው የኔ ቢጤ ከሆነ shake before use ይላል ሽሮፑ ላይ፣ እና እንዳየው shake before use ነው የሚለው።
እሺ።
ስለዚህ ተነስቶ ሁሉንም ሰላም ብሎ ሁሉንም ጨብጦ ጨብጦ መሸላ አንስቶ ግጥም አደረገውና አንዳንዴ
እንደውም እንዲህ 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 አለ ማለት ነው።
እሺ፣
የቋንቋም ችግር ካለ ብዙ ጊዜ እንግሊዘኛ ስለሆኑ አጠገብ ያለን ሰው መጠየቅ፣ እንዴት ላድርገው፣ ምን ባደርግ ቀላል ይሆንልኛል ማለትም ጥሩ ነው።
ሼክ
አበላሽቶ ጠጥቶ ከመታመም
በጣም አሁን ደግሞ ይሄ ዘመኑም ዘምኗል እና ዩቲዩብ ላይ የተለያዩ ማህበራዊ ድረገጾች ላይ ምግብ አሰራር እናያለን። ለፊት እንክብካቤ፣ ለቆዳ እንክብካቤ፣ በተለይ ሴቶች ሜካፕ፣ ብዙ ነገሮችን እናያለን እና እሱን ራሱ ምን ያህል ትእዛዙ ለምሳሌ 20 ደቂቃ ፊታችሁ ላይ ያቆዩት የሚለውን አድርገነው ልናድር እንችላለን። እኔን ጨምሮ በደንብ
ጉዳት የለውም ብለን እኮ ስለምናስብ አይጎዳንም።
አይ እንደውም ጠቅጠቅ ሲያደርግ እንደምትይው እየሰራ ነው። የዚህ የፀጉሬ ጉዳይ ላጫውታችሁ እንዲህ ሆኜ የቀረሁት
እስቲ አጫውተን እንዲህ የሆነበት ነው።
እስኪ ያጫውት።
perm የሚባል ነበር። በኋላ perm እንግዲህ ድሮ ፀጉር ቤት ሄጄ ነበር። ትንሽ ትንሽ አደርጋለሁ frizz ለማድረግ። እኔ እንደነገርኳችሁ frizz ነበር። እንደዚህ እንደዚህ እያልኩ ነበር እና
ጎባክ
ብዙ ሰው ይላል።
wow በኋላ ይሄን ነገር ለምን ቤቴ ያልተጠቀሙ ራሴም ገዝቼ ምን አስከፈለኝ አልኩና ቤቴ ከታተትኩት ሁሉን ነገር የሚበጠበጠው ምናምን አልኩና ደግሞ እንደ መመጥበጫ አለች እሱን ሁሉ ጨምሬም ብዬ ተቀባውና ከስንት ደቂቃ በኋላ ደቂቃውም ጠፍቷል እኮ አለ እኮ instruction ኑ አለማየቴ እኮ ነው ይሄ ሁሉ የጎዳኝ።
አለው አለ ደቂቃ
እኔ ዝም ብሎ ይብሰል ትንሽ ትንሽ ቆይ ይሄ ነገር ብዬ ከሰዓት አሳለፍኩት እና መስተዋት ላይ ሳሁን ከመታጠብ በፊት አንዴ መስተዋት ላይ ብዬ አልተኛም።
አዎ
ቆይ ቆይ ስታጠበው ነው አልኩና ታጠብኩ። ከታጠብኩኝ በኋላ እንደገና መስተዋት ላይ መሸሻ ይሙት ኤሌክትሪክ የያዘው ሰው ነው የሚመስለው። ፀጉሬ እንደዚህ ቆሞ ኤሌክትሪክ የያዘው ሰው ነው የሚመስለው።
ማንበብ ጥሩ ነው ከመድከም።
ማንበብ ጥሩ ነው።
ከዛ ውጭ ደግሞ ሕግን የሚያከብር በምክንያት ነው የተደረገው ብሎ የሚያምን ማህበረሰብ ሲኖር ሀገርም በጣም የተረጋጋች ነው የምትሆነው።
እውነት ነው።
ሰው energy ውን አያባክንም። ጫጫታ፣ ግርግር፣ በአንዱ ስህተት አንዱ አሁን አስብኛ ስቱዲዮ ላይ ድምፅ ይረብሻል የሚል እንግዲህ አስቀምጠናል ብዙ ጊዜ አድርጎ የተባለ ነው የሚመስለው።
አዎ
ልክ እኛ ስራ ለመጀመር ስንል ክላክሱ በቃ ኡኡ ነው የሚለው እና እኛም ቁጭ ነው የምንለው። አስብ ያ ሰው ምናልባት ታግሶ ተረጋግቶ ሕግን አክብሮ ቢሄድ የብዙ ነገሮችን ማረጋጋት ይችላልና አንዳንድ ጊዜ ህይወትንም ሀገርንም ሰላማዊ ለማድረግ የተረጋጋ ለማድረግ ህጎችን ከኛ አልፈን የምናደርጋቸው ህጎች ብዙ ሰዎችን ይነካሉና እናክብር ህግ።
አዎ
አሁን እኔ መንገድ ላይ ወጥቼ መኪና እየነዳሁ ምናልባት ስለ ራሴ ጥንቃቄ ላስብ እችላለሁ እንጂ የሆነ ሰው ህግ ላይ ጥስ ይችላል የሚለው እምነት ውስጤ የለም።
ልክ ነው።
ግን ህግን የምናከብር ማህበረሰብ ስንሆን እርስ በርስ ያለው መተማመን፣ ትጠብቀኛለች፣ ይጠብቀኛል።
አዎ
ለምሳሌ ህጻናት ያሉበት ቦታ ላይ እኮ ምልክት ይደረጋል። እሱን እንኳን አይተን የምንጠነቀቅ ጥቂቶች ስለሆንን እኔ አንተ ላይ ያለኝ እምነት አንተ እኔ ላይ ያለህ እምነት የተሸረሸረ ነውና አንድ
አዎ አዎ አዎ።
በጣም
ልጨምርላችሁ። የልጄ እኔ መቼም የኔ ጉድ እኮ አያልቅም።
እሺ።
ከልጄ ጋር በተያያዘ ነው። እንትን መጣልኝ። ልክ ምግብ ሲጀምር ልጄ የምግብ መመገቢያ ጠረጴዛ instruction ኑና ካርቶኑን ጥየዋለሁ። በቻልኩት አቅም ነው በጉልበት ነው የገጣጠምኩት ማለት ነው። ተገጣጠመ፣ ቁጭ አለና ከፍ እያለ መጣ። ልጄ ከ6 ወር ከ7 ወር ከ8 ወር ከፍ እያለ ሲመጣ እግሩ እየተንጠለጠለ፣ አጭር ናት እንደዚህ መቀመጫው፣ እግሩ እየተንጠለጠለ መጣ።
አዎ
እንዴ ይሄ ነገር በቃ ሌላ ልገዛ ነው ማለት ነው፣ ትንሽዬ ናት ማለት ነው ምናምን እያልኩኝ ከዛ የሆነ ቀን ውጪ ላይ አውጥቼ ሳጥበው ምኑን እንደነካሁት አላውቅም። ቆማስ ብዬ ቀጣል።
ቀጣል። ይኸውልሽ አይገርምሽም?
አዎ፣ በጣም
ለካ አንድ button ናት ምነካት፣ እሷን ብነካት ኖሮ በፈለግኩት መጠን ከፍ እያደረኩ ይሄድ ነበር። ምናልባት instruction ኑን መመሪያውን ባነበው ኖሮ ያ ቀን አጋጣሚ ባይመጣ ሌላ ገዛ ነበር።
በጣም አንድ መስሪያ ቤት ህግ ሲያወጣ፣ አንድ ሀገር ህግ ስታወጣ፣ አንድ የጤና ተቋም ህግ ሲያወጣ፣ ሁሉ ነገር ሲደረግ ምክንያት አለው።
አዎ
ምክንያቱ ምን እኛን ስለሚጠቅም፣ ባናደርገው ደግሞ ስለሚጎዳ።
አዎ
ስለዚህ ህጎችን መመሪያዎችን መከተል ይጠቅማል።
ብዙዎቻችን አናይም፣ ካየንም ደግሞ አንተገብረውም፣ ግድ የለሽ ነን።
አዎ
ምናልባት ነገ ተያይዞ የሚመጡ ነገሮችን አናስተውልም። ሰው ታሞብን እኮ ሆስፒታል ማደር የሚቻለው ሁለት ሰው ነው፣ ወይንም ደግሞ ለበሽተኛው ጤንነት ሲባል ማደር የሚቻለው አንድ ሰው ነው የተባለ ተደብቀን ምናምን አልጋ ስር ተደብቀን ምናምን ለማደር imagine ለታመመው ሰው ነው አንድ ሰው እንዲያደር የተፈለገው እየተባለን ማለት ነው።
ተደብቀሽ። አዎ እውነት ይኸውልሽ
ሰው ቸልተኛ ከመሆንም ነው።
አንድ የ plane ገጠመኝን ልንገርሽ። መቼም
አንቺ እኮ አትጠገቢም። እሺ
የመጀመሪያ ስገባ ያው ብዙ ጊዜ plane ላይ ስንገባ የመጀመሪያ ከሆነ በጣም ብዙ ነገር ግራ ይገባናል። ከፊት ለፊት እኮ ይነግሩሻል መመሪያውን፣ ግን አንደኛ መመሪያውንም ላለማየት አዲስ እባላለሁ ብለሽ አውቀዋለሁ ለማለት ምክንያቱም ገብተሻላ ኮስተር ብለሽ ዘንጠሽ እና ዞር ዞር ስል ሁሉም ሰው screen ኑን ከፍቶ ያያል።
አዎ አውቀዋለሁ ለማለት
ከፊት ለፊት screen እየደረሽበት ቦታ ምናምን ያያል። እኔ ብቻ ነኝ ያልዘረጋሁትና ይሄ ነገር በእግሬ ቀስ ብዬ በእጄ መታ የሆነ ነገር ጠቅ ሳደርግ ዝርግትግት አለ ጠላት። እኔ ግን አስበው ያየኝ ሰው መቼም በጣም ይታዘበኛልና ምን አለ ብንጠይቅ፣ አጠገባችን ያለን ሰው ብናማክር፣ እንደ ማህበረሰብ እንሰልጥን፣ ህግን እናክብር።
ብን at least እንግዲህ ይህን ያህል ካልን ደግሞ ተመልካቾች ነው በዚህ ህግን እናክብር። እናንተም እስቲ እንግዲህ ተጫዋቱበት። መልካም ለሰንበት፣ መልካም የደስታ ቀን እንዲሆንላችሁ እየተመኘን ወደ ሽልማታችን
ዛሬ ግን የምትሸልመውን ነገር ተዘጋጅተህበታል አስፊ?
ያው እንግዲህ ከዚህ ውጭ ምን አለ ብለሽ
ባለሀብት አይ እኔ ከዚህ ውጭ ነው የምጠብቀው። የሀብት መጠን እንዳየ ነው ከሆነ ምንም ባትነግረንም እንኳን እኛም ባናቅም ተመልካች ያውቋል።
እኛም ባናቅም ተመልካች ግን አውቋል።
ቲክቶክ ላይ ነው
ያው አስፋው ሀብታም ነው ተብሎ ነው ቲክቶክ ላይ ማስፊ ወርሃዊ 3 ሚሊዮን ገቢ ያለው ተባለ።
አዎ
የት አለ
ምኑ 3 ሚሊዮን ኪሴ ውስጥ ይዟል እንዴ?
በተለይ በተለይ አቤ ያለህን ብትሰማ
አበበ ፈለቀ
አቤ ተበቅሏል።
ያለህን ብትሰማ ሰምተሻል።
እንዴ አቤ ተበቀለ። አሮጌ ቪታራ መቀየር ያልቻለ 3 ሚሊዮን
ሌላው ይቅር ጤና እንኳን basic ነገር arthritis ኡን ስንት ስንት ነገሩ ቫይታሚን እንኳን አይቀይርም። አዲስ የመጣ ቫይታሚን አላ
ጡረታ ለምን ይወስዳል? 3 ሚሊዮን ካለ የጡረታ ገንዘብ ምን ትለዋለህ አስፊ?
ታዲያ
በእውነት የሆነ ነገርማ በለው።
የእውነት በለው ያያል፣ በእርግጠኝነት ያያል። ምን ትለዋለህ?
አቤ እንግዲህ እየተከታተል ከሆነ ይህን ፕሮግራም ያው እንዳየኸው ቲክቶክ ላይ አስፋው 3 ሚሊዮን ብር አለው፣ 3 luxury ሆቴል አለው፣
ሆቴል አለው።
ብዙ ብዙ ነገር መቼም ተጽፏል። ልጆቼ እንደነገሩኝ እንግዲህ አቤ እኔ እንዳንተ አሜሪካን ሀገር ቁጭ ብዬ ኮምፒውተር ላይ አይኔን አላሞጨሙጭም። በቀላሉ ገንዘብ ማግኘት ከቻልኩኝ ምን አልሰራም። አንተ እኮ እያለቀስክ ነው ኮምፒውተር ላይ ተኝተህ ሁሉ ማታ።
ለምንድን ነው ዝም ብለህ ዝም ብለህ በቃ የሰው ስጋ ይመስል ሰው ማማት?
እንዴት አስደነገጠኝ በእናትህ።
እኔም ደንግጫለሁ። እንዴት ነው በእግዚአብሔር እኮ አንተ ልብህ ምናምን condition ያለበት ሰው እንደዚህ አስደንግጬ ደህና ነህ አይደል?
ወይኔ አቤ በእውነት አንተ ቁጭ በእውነት ልቡ እኔ ምሮን ነው እኮ ኧረ እንካ ውሃ
Okay በእግዚአብሔር ቁጭ በል።
እንካስ ፊት
አይዞህ፣ ውሃ ጠጣ፣ ውሃ ያስፈልጋል።
እንደው እጄ መንቀጥቀጥ ሳይዘው አመላጠ ሁሉ አላባስ ፊት ይሶስት
የኔ መደንገጥ ምን ይባላል?
እኔ አንድ ነገር እንዳይሆን ለማንኛውም አየህ okay፣
እናንተ እኔ እንዴት ታስደርጋላችሁ?
በእግዚአብሔር
ልጆቼ ልጆቼ ስል
ማለት እኔ እንዳለ እኮ አውቃለሁ። አበበ በጣም ነው የደነገጥኩት።
እኔ አላውቅም።
Prank ማለት ይሄ ነው እንግዲህ ተደርገሃል።
አንተማ prank ተደርጋል።
ተበልተሃል። እኔ ከአሜሪካ ድረስ ዘይት ተወዷል ብለውኝ ይሄ ሰውዬ ጨጓራው አንጀቱ አይችልም የግድ ዘይት ያስፈልገዋል ብዬ ሻንጣ ሞልቼ ዘይት ይዤ ነው የመጣው።
አዎ
ለአንተው።
የ sunflower።
ግን አንተ እዚህ ጋር ቁጭ ብለህ እኔን ትቦጭቃለህ።
ይኸው ቦጨቀ ተብለው ነው እኮ የነገሩኝ እኮ፣ እንደዚህ ብሎ መልዕክት ልኮልሃል።
አስቤ የእሑድን በኢቢኤስ team በሙሉ prank አድርገዋል። ለማንኛውም
እንሳቅ አላልክም? ያው
እንኳን ደህና መጣህ አቤ።
እንኳን ደህና ቆያችሁ። እናንተም ጋር አልተገናኘሁም እኮ ተደብቄ።
እኔም አላገኘሁም።
ሰላም ነው።
አይ በኋላ ብቻ ለማንኛውም check አድርግ ዶክተር ጋር።
አይ ያደርጋል።
እንኳን ደህና መጣ ብቻ ለማንኛውም።
ምናምን።
Blood pressure ኡ ምኑ ከፍ ማለቱ አይቀርም።
Blood pressure፣ heart beat።
አመስግን።
መድኃኒቱን ወስዷል።
ጠዋት ወስዷል። የከሰዓቱን ግን አሁን እሰጠዋለሁ።
አዎ።
በቃ ጥሩ።
ግሉኮሱን እዚህ ጋር ይዤዋለሁ።
አቤ እንዴት ነህ?
እሺ። እግዚአብሔር ይመስገን ነው። ድንገት ለአጭር ጊዜ ነው የመጣሁት።
ምን እግር ጣለ እንዲህ ቶሎ ተመላለስክ?
አዎ፣ አሁን እንኳን ያው ከኢቢኤስ ጋር በተያያዘ ሳይሆን የኢትዮጵያ ስጦታዎች የሚል የኢትዮጵያን ወጥ የሆኑ original የሆኑ ባህሎችን፣ ትውፊቶችን፣ ምግቦችን የሚያስተዋውቅ ዓለም አቀፍ ፌስቲቫል አሁን በዚህ ሳምንት ይከፈታል። በአውሮፓና በአሜሪካ የሚዞር ነው። የመጀመሪያው item ጤፍ ነው እና ፈረንጅ ጀርመንና ኔዘርላንድ ውስጥ ሊጥ አስቦክተን ልናስጋግር ነው መድረክ ላይ። እና እንዳለ የጤፍን value፣ ከኢትዮጵያ ጋር ያለውን ትስስር፣ የጤፍ product ኦች ምን ይመስላሉ፣ ከዛ ደግሞ ተሰብስበው አገልግል ላይ ሆኖ የሚጎራረሱበት፣ ጠጅ ጠላ እየተጠጣ የባህል ሙዚቃ የተጫወቱ የሚቀርቡበትና በተለይ የጤፍን ንብረት ባለቤትነት ሊወስዱብን ስለነበረ መልሰን የእኛነቱን
የእኛ ነው።
ገባ።
ማረጋገጥ የሚያስችል ፕሮጀክት ነው። ለዛን የመጣሁት ግን እንደው ከመጣሁ አይቀር ይህን ሰውዬ
Prank እናድርግ።
በጣም በጣም የሚገርም ትልቅ ነው።
አቤ አልደረቀኝ አንሄድም?
እስካሁን ድረስ በደመ ነፍስ ነው እያወራኝ ያለው።
ወይኔ ወይኔ ወይኔ።
በጣም አስደነገጥከኝ። በእውነት በእውነት ምንም ያላሰብኩት ነገር ነው።
በጣም በጣም ደስ ብሎኛል ስላየኋችሁ
እኛም ደስ ብሎናል አቤ ስላየን።
እኛም ደስ ብሎናል። ትልቅ ዓላማ ይዘህ በተለይ ስለመጣ ኢትዮጵያዊነትን የሚገልጽ ኢትዮጵያዊነትን የሚያጎለብት ስለሆነ ትልቅ ዓላማ ነው አቤ።
በጣም የሚገርመው ነገር ደግሞ አንድ ነገር ብዬ የማላውቀው ነገር ልንገራችሁ። የኔና የአበበ ፈለቀ አባት እጅግ በጣም ጓደኛማቾች፣ አብረው ያደጉ፣ ሀረር ያቀኑ ናቸው እና እኔና አበበ ብዙ memory ያለን ከቤተሰቦቻችን የመጣ ነው። እጅግ በጣም የሚዋደዱ ነበሩ።
ያለ ምክንያት ዘይቱን ምንም ይዤ መጣ ይመስልሻል?
ብዙ surprise ግን በዛብናል። የአስፊቲ ሚስጥሮች ገና የሚወጡ
ቀስ እያሉ ነው የሚወጣው ማለት ነው።
ቀስ እያለ ነው የሚወጣው እንደ ወይን እየጣፈጠ እየጣፈጠ
ኧረ ገና እንደ ቤዚል ያልወጡ
እየቆየ ነው።
ዘይቱን ሲበላ ደግሞ
ገና እየተፈለገ አለ።
እየተፈለጋል።
በቃ እንግዲህ ይህን ያክል ከረበሽኳችሁ ይበቃል። አስፊቲ ያው እናና ዘይቱን ውሰድ።
በጣም አበበ።
በኋላ በሙሉ ሻንጣን ይዤ የመጣሁት።
ስንት ሊትር ነው? አይ ለእኔ
ለአንተ 5 5 ሊትር የያዘ ብዙ ጀሪካን ነው።
ነው?
ስለዚህ በኋላ ማከፋፈል እንዳትጀምር።
አይ
ጠርሙስ ይዘን እንመጣለን።
እንደ ባለፈው ትንሽ ብዬ
አይ አይደለም፣ ለእነሱ
ደግሞ ስለሚያሰማ ብዙ አታርግበት።
አዎ።
ያሰማ።
ባለፈው ትንሽ አለች እና ትንሽ ነው ያመጣልኝ እና አይ አለ
ከ70 ዓመት በላይ ደግሞ ዘይት ምን ይሰራል? አስቤ ቀነስ
አይ የእሱ አንጀቱ
የኔ የተለየ ነው ያውቀዋል እሱ እሱም በሽታው ስላለበት ስለዚህ አነስ ያለች ዘይት አመጣልኝ እና ባለፈው አቤ ይሄን ለወጥ ነው አልኩት። አዎ ለወጥ ነው፣ ይሄን እንቁላል ነው ይሄን ባይኔ ነው የምወጣው።
እኮ እሱን ብዬ ነው።
ላይን ጥራት ነው። ይሄ ላይ
እስቲ ይለፍለት።
አንተ እንደ መኪና ያለ ዘይት አትሰራም እንዴ? እንደ መኪና
አይሰራም እንዴ? በሙሉ አጥንት እንትን oil ያስፈልገዋል
አይኔ ቶሎ ቶሎ
አቤ ዘይት ያነሰው ቀን መቼም ሲንቋቋ ነው ለእኛም ነው ድምጼ።
እኮ እሱን ነው የምልሽ እኮ።
አልዞር እንዳለ መሪ።
ውይ አቤን አይታየ ከዚሁ አስቢቲ ይኸው።
እሺ።
ነቃ ነቃ ብሏል። በል በቃ በጣም ደስ ብሎኛል
ደስ ብሎናል አቤ ስላየን። በጣም
በጣም ነው የማመሰግነው።
እናመሰግናለን።
ስላየኋችሁ። መቼም አትመልሰውም ይሄን ታውቃለህ።
አስቤ ሁለተኛ ሰው በሌለበት የሰው ስም አናነሳም።
አንቺ የራሱ እኮ አንድ ትምህርት አንድ ቀን እንደ topic እናነሳዋለን፣ መግቢያችን ላይ እናወራዋለን።
ሀሜት ይቅር።
ሰው በሌለበት
ዝም ብሎ አንዴ አላዋቂ ሳሚ ንፍጥ ይለቀልቃል ይባላል።
ሰው የለም ብሎ ማውራት አስብ ከባድ ነው።
ታዲያ በጣም እንጂ በጣም እና ሰው የለም ብሎ መቦጨቅ ቡጨቃ
ከባድ ነው። ጥሩ ነገር ማውራት ይሻላል ሰው በሌለበት። ጥሩ ነገር ማውራት እንዳደነግጥ ሁለት
ግድ በላይ
አልደነግጥም።
አትችለውም።
ሁለቴ አልደነግጥም።
የእሱ የኔ ደግሞ
ይሄ ድንጋጤ አይደለም።
እሺ አይደለም?
በስክስታ ላጅብሽ ነው።
Stretch ያደርጋል መሀል መሀል ነው።
አዎ፣ በጣም አሪፍ ሽልማት።
ወደ ሽልማት።
የኔ እመቤት።
Hello።
እንዴ ሶስት ናችሁ እንዴ? የኔ እመቤቶች።
Hello፣ ይሰማል?
አራተኛዋ ነች።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና።
እንደምን አለሽ? ደህና ነሽ? ሁሉ ነገር ሰላም ነው?
ሁሉ ሰላም ነው። ሁሉ ሰላም።
መልካም ለተሰንበት እየተመኘንልሽ። እንግዲህ ይሄ ስልክ ከየት መሰለሽ? ከኢቢኤስ ቴሌቪዥን እሑድን በኢቢኤስ ነው።
አስፋው እንዴት ናችሁ?
እንዴት ነሽ?
ደህና ናችሁ?
ማን እንበል? ከየት ነው? ማንኛችሁ ናችሁ ግን? በዛችሁብን እኮ።
Hello።
ማን እንበል አንቺን?
ሶርሴ ከበደ እባላለሁ ከሳንሱሲ።
ከሳንሱሲ።
ሳንሱሲ።
ስምሽን ማን እንበል?
ሶርሴ።
ምን ማለት ነው? ስምሽ ለየት ያለ ነው።
ሽታ ማለት ነው።
ሽታ ማለት ነው። አሪፍ። በምንኛ ነው?
በኦሮምኛ።
Okay።
ያለፈው ሳምንት ጥያቄ አድርሰን መላሽ ሆነሽ ነው የደወልንልሽ። ምን ነበር መልሱ?
ክብሬ ተስፋዬ።
አዎ በትክክል ተመልሷል።
ክብሬ ተስፋዬ በትክክል መልሰሻል።
በጣም አሪፍ። እሺ ወደ ሽልማትሽ መልካም እድል።
እሺ አሜን።
ኦ ከዛ ቤት አንዱ ሰው ምን አይነት ታውቃላችሁ? በቀደም ለታ ይሄ ስታሽከረክር control የምታደርግበት እግር ላይ ደግሞ እንዲህ የምታደርገው ነገር አለ አይቻለሁ ብሎ ይከራከራል።
አለ።
ቤት ውስጥ ሁሉ ይከራከራል።
እንደ prompter
የነበርኩበት ቦታ እንዴት ስለው ልክ እዚህ ይመጣ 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 ይመጣና ትንሽዬው ነገር ትንሽዬው ዕጣ ላይ ልክ ሲደርስ ታቆመዋለህ።
ያሁን
እንዴት እንደዛ አደርጋለሁ? አይ እግርህ ስር እንደዚህ ትነካ አይቻለሁ።
ስለዚህ አሁን ለታማኝነቱ ተነሳና በዛ ጋር ዞረህ አሽከርክርለት አይሻልም?
እስቲ እግርህን አሳይ፣ እግርህን አሳይ፣ እግርህን አሳይ አንዴ።
አዎ ይኸው ይኸው ሆፕ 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 ሆፕ።
ሆፕ ሆፕ
ቦታ ልቀቅለት።
ያው ይኸው የለም ምንም ነገር የለም፣ ባዶ ነው።
እሺ፣ ከዚህ ጋር አሽከርክር፣ በቃ
በቃ አይ ነው።
በእውነት ከምሬ ስለሆነ ነው።
ቆሞ አሽከርክር። በቃ ዛሬ እንግዲህ ለማሳመን
እሺ ቆሜ ላሽከርክር። ይኸው ተመልካች እያየ አንተም ኦ
አይገርምም? አቤ ስለ ጤፍ ሲነግረን ነበረ የኢትዮጵያ ምርት እንደሆነ ለሌሎች አንሰጥም ብሏል።
አዎ
ይኸው እኛም ልንሸልም ነው
ጤፍ ላይ ነክቼው ነው። ጤፍ ላይ
ጤፍ ላይ ነው ያዝከው።
እኔ
ጥሩ ነው ግን ስትይዝ አስፊ ወድጄዋለሁ። አያያዝህ አሪፍ።
አይ በዚህ ልማዴ እንደዚህ እንደዚህ በየሳምንቱ ቀረው መንገድ ላይ ሁሉ ስሄድ እንዲህ እሺ እሺ
እንደ ዊልቸር።
ሶርሴ ኩንታል ጤፍ ነው የወጣልሽ።
ጤፍ። እሺ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
እሺ እናመሰግናለን።
Okay ስለምትከታተይን እጅግ አድርገሽ ነው እንግዲህ ሶስታችን የምናመሰግንሽ።
እናመሰግናለን። እግዚአብሔር ይስጥልን።
በጣም እግዚአብሔር ይስጥልኝ። እንወድሻለን፣ እናከብርሻለን።
መልካም ቀን።
ቻው። አዎ እንዴት ነው
አሪፍ ነው።
ኧረ ዛሬ ሞቅ ደመቅ ነው፣
ሶርሴ አሪፍ ነው የደረሳት።
ሶርሴ አሪፍ ነው። አስፈላጊ
ሞቅ ደመቅ ነው ከተጀመረ ጀምሮ።
አዎ እና እውነቴን ነው።
ኑሮ ተወዷል።
ቅድም ጀምሬላቸው እንትን ትንሽ ሰዓት ስለ በእግር እንደዚህ ስትይዝ አይቻለሁ።
በእርግጥ ይዛላል።
እኔ እንዳየው ብዙ ተመልካች አይተዋል አለኝ።
አይ
አንድ ቀን መጥተው እዚሁ ስቱዲዮ እያየን እንሸልመዋለን።
ይሄ አሁንም እንደዚህ ያስላል። እኔ ምን እንዲህ እንዲህ ስል እንደው ተመልካች ምን ይላል? ልብስ ሰፊ ነው አስፋው ወይስ ደግሞ host ነው የሚባለው?
እሺ እሺ፣ ጥያቄ እናድርስ ለሚቀጥለው ሳምንት።
አዎ
እሺ ማን ነው የሚጠይቀው?
ናፍቄ ትጠይቅ
የኔ ተራ ነው። ባሳለፍነው ሳምንት ካደረስናቸው ፕሮግራሞች ሊያ የኢትዮጵያ አየር መንገድ ሄዳ ከመጀመሪያዋ የኤርባስ ካፕቴን አብራሪ ጋር ውሎ አድርጋ ነበረ። የፓይለቷ ስም ወይንም የአውሮፕላን አብራሪዋ ስም ማን ነው?
መልስ።
መሸሻ ይሙት አላውቀውም።
ኧረ
እግዚአብሔር አይ እኔ ይሄን አልያዝኩትም።
በቃ ሞክር። በቃ
ስለዚህ እኔ ራሴ text ማድረግ ይኖርብኛል ማለት ነው።
ብዙ ተመልካች ግን ያየው ፕሮግራም ነው።
አንተ ራስህ text ማድረግ አለብህ።
እና ማን ለእኔማ ምኑ እንደሚይዘው
ማን ይይዝልሃል?
እኛ ደግሞ ደህና
ማን ይይዝልሃል? አንተ
Okay። ለቀጣዩ ሳምንት እንግዲህ ጥያቄ አድርሰናል። መልሱ፣ እንሸልማለን። አንይዝም እንደዚህ።
በምክንያት ነው።
መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።